ሀንቾ እርግብ ላይ ከፍተኛ ዛቻ አደረሰችባት። አንገቷ ላይ ቢላዋውን አስቀምጣ ካሁን በኋላ በህይወቴ ብትፈታተኝን አንገትሽን ቆርጬ በእጅሽ ነው ማሳቀፍሽ አለቻት። የጭካኔ ጥግ እንዴት እንደሆነ አሳይሻለሁ ብላ ዛተችባት። የወይዘሮ ሜላት እናት ስኳር በሽተኛ ሆነው ቁጭ ብለው ነበርና ሀንቾ አክማ ከጨረሰች በኋላ ለስኳር ከፍ ማለትና ዝቅ ማለት የአቮካዶ ጁዝ እሰራለዎታለሁ ብላ ሰርታ ስታቀርብ፣ እርግብም ደግሞ የአቮካዶ ጁዝ እንደምትወድ በደስታ በፊቷ ላይ ለአያቷ ስትናገር፣ የሀንቾ አያት ደግሞ ገና ሀ ሲባል ሀንቾ ፈጽሞ አቮካዶ እንደማትወድና እንደማትጠጣ ተነግሮንም አይተንም ነበረ። በስተመጨረሻ እርግብ ደግሞ የተሰራውን የአቮካዶ ጁዝ ግጥም አድርጋ ስትጠጣ ወይዘሮ ሜላት ብቅ ብላ ስታያት እርግብ ያንን ጁስ ስትጠጣ ምንድን ነው፣ ምን እያደረግሽ ነው ብላ ስትላት፣ እማዬ ቁመሽ ቀረሽ እኮ፣ እኔ ከልጅነቴ ልክ እንደ እንቁላል ነው ጁዝ አቮካዶ ጁዝ የምጠጣው እና በጣም እወዳለሁ፣ ያሳደጉኝን ቤተሰቦች በጣም ይገዙልኝ ነበር እያለች ያንን የተሰራ ጁዝ እርግብ በማንካ እያማሰለች መጠጣት ጀመረች። የሀንቾ እናት ደግሞ ገበያ ሄደው ሲመጡ ሰላምዬ እና ሀንቾ ምን እንደሚፈልጉ፣ ማለቴ ሀሴት ምን እንደሚፈልጉ ጠንቅቀው ስለሚያውቁ ሀሴት የተባለ ልጃቸው ፈጽሞ አቮካዶ እንደማትወድና እንደማትጠጣ ሁላቸውም ያውቃሉ። ሜላት ከፍተኛ ተጽዕኖ ፈጠረባትና ወደ መኝታ ቤቷ ሄዳ ቁጭ ብላ በጊዜ፣ መስፍኔ ደግሞ የወይዘሮ ሜላትን ስራ ሸፍኖላት ነበርና ውሎውን ቀኑን ሊነግራት ሲመጣ እሷ ደግሞ በነገር ጠበቀችው። መስፍኔ የሆነ ነገር ተፈጥሯል ብላ እርግብ ስትጠጣ የነበረውን አቮካዶ ለወይዘሮ ሜላት ለመስፍን የነገረችው። መስፍን ደግሞ በቃ ራሱን መቆጣጠር አቃተው። ሜላትም በጣም ደንግጣለች ማለት ነው። እንግዲህ የወይዘሮ ሜላት እናት ቁጭ ብለው ሳሎን ላይ እርግብንና ሀናን እያነጻጸሩ ይገኛሉ። ሀና የእውነቷ ጊዜ ደረሰ። እውነት ለመናገር ሰላምዬም ምንም ይሁን ምንም እኔ ዶክተሩን ማመን አልችልም። የዲኤንኤ ውጤቱን ፈጽሞ ለእርግብ መሰጠት የለበትም፣ እሷ እህቴ ልትሆን አትችልም እያለች በተደጋጋሚ እየተማጎተች ነበር። ዛሬ ግን እጅግ በጣም ደስ በሚል ሁኔታ ሁላቸውም ተመካክረው ሀና ምን እንደምትወድና እንደማትወድ ሲጠይቋት ሀና አቮካዶ እንደማትወድ ተናገረች። እርግብም የመጨረሻ ውርደቷ ደረሰ። እርግብ ሽንት ቤት ገብታ ከዜሌ ጋራ ብር ላኪልኝ አትላኪልኝ እያሉ እየተጨቃጨቁ ሳለ ሴትዮቱ እኮ በጣም ከባድ ሰው ናት፣ እንዴት ብዬ ነው ብር ምልክልህ እያለች ከሱ ጋር ነገር ገጥማ፣ የሀንቾ አያት ደግሞ ወደ ሽንት ቤት ሲገቡ እርግብ ስልክ እያወራች ነበርና የሰላምዬን አያት ስታያት ስልኩን በድንጋጤ ደበቀችው። የሀንቾም አያት በጣም ተገረመችና ምን ሆነሽ ነው እዚህ ምን እያደረግሽ ነው? ምን እየሰራሽ ነው? ብላ ስታፋጥጣት እርግብ ደንግጣ ስልኳን ከሰውነቷ ጋር አጣበቀችው። ውይ ወይ ውርደት፣ ወይ ውርደት፣ ወይ መዋረድ! በጣም ነው የሚያሳዝነው። ሌላው ሰበር እና አስደሳቹ ዜና ደግሞ ሀንቾ ተመልሳ እዛ ቤት እንድትሰራ ምናሴን ብቻ እንድትንከባከብ ተፈቅዶላታል ማለት ነው። እንዲሁም ደግሞ ሀንቾ ከመልካምነትና ከበጎ አንጻሯ እማማ የሚፈልጉትን ምግብ ልትሰራ ወደ ክችን ገብታ ሳለ እርግብ ደግሞ ተከትላ ገብታ ትናንትና ለማዬና ለአባዬ ምን ብለሻቸው ነው? ስለ እኔና ስለ አንቺ እኮ ነው እየተወራ ያለው፣ ምንድን ነው የተፈጠረው ብላ ስትላት እውነታውን ደግሞ ሀንቾ ምን እኔ ከሌባ ጋር ንግግር የለኝም፣ ውጭልኝ፣ ስራ ያለ ስራበት፣ አንቺማ ምን ትሰሪያለሽ? የእኛም ቤት ወጥ ሁል ጊዜ አማስሊ ገረድ እያለች ስትላት ሀና ራሷን መቆጣጠርና ትዕግስቷ ሲያልቅባት እርግብ ላይ ያደረገችው ነገር በጣም ያስፈራል። ከዛ በጣም ተጸጸተችና አምላኬ ሆይ አረኔ ሀና አይደለሁም፣ ይሄን ያደረግኩት ሌላ ነው፣ እንዴት እንዴት ሊሆን ይችላል እያለች ከፈጣሪዋ ጋር መማጎት ጀመረች። ሰላም ሰላም ሰላም! ውድ የተከበራችሁ የአዜ ቲዩብ ቤተሰቦች፣ እጅግ በጣም ተወዳጅና ተናፋቂ የሆነው የኖላዊ ድራማ እንደቀጠለ ይገኛል። ዛሬ ደግሞ ሀንቾ ራሷን ያስከበረችበትና ራሷን ድል ያደረገችበት እንዲሁም እርግብ ተንከሴስ የተዋረደችበትና አንዳንድ ምልክቶች እያሳየችና እየነቁባት መሆኑ ታወቀ። ሀና እንግዲህ ተምቹ እግሯ ላይ ተደፍቶ ይቅርታ ቢለምናትም ይቅርታውን ፈጽሞ ልትቀበለው አልቻለችም እና ሰድባና ከፍ ዝቅ አድርጋ ከዛ ቤት አባረረችው። ወደ ስራዋ ቦታ ስትሄድ ደግሞ ጆሮ መንገድ ላይ ጠብቆ ሀና ለተፈጠረው ነገር ይቅርታ፣ ተምቹም ደግሞ ይህንን ያደረገው father እና አንቺ ጋር ከመተዋወቃቸው በፊት ነው እና ፎቶግራፉን ለሌላ ሰው ለውጦ 30,000 ብር ለ father መታከሚያ የጨመረልኝ እሱ ነው። ስለዚህ በቃ ይቅርታ፣ በሱ ስም ይቅርታ ብያለሁ እና እሱም በጣም ተጸጽቷል፣ እባክሽ ይቅር በይው እያለ ለመናት። ሀና ደግሞ የኔን አባት እንኳን ለምኜ ቀርቶ አይደለም ሰርታችሁ አባቴን አሳክሙልኝ እኮ አላልኩም። እንዴት እንዴት ታረጋላችሁ? እኔ አመኛችሁ ወንድሞች ብዬ ተቀብዬ ነበር። ከአሁን በኋላ ሌባ ሰው አጠገቤ ቆሞ ማየትም አልፈልግም፣ ዘር በልልኝ ብላ አሴርንም ፊት ለፊት እጇን ቀሰረችና ካሁን በኋላ በመንገዴ ባይህ የክፋትን ጥግ አሳይሃለሁ፣ ካሁን በኋላ በመንገዴ ላይ አልፈልግም፣ ጥፋልኝ ብላ ትታው ሄደች። አሴርም ተምቹን ፈለገና ተምቹ ጋር የኔ እናንተ ጓደኝነት እዚህ ጋ ላይ ያበቃል፣ በአንተ የተነሳ ሀና እኔን ሌባ ባለጌ ብላ ሰርባኝ ትታ ሄደች፣ ይህን ሁሉ አንተ ነህ ያደረግከው ብሎ አለ። ተምቹ እንግዲህ ምንም ስህተት የለበትም። በሰዓቱ ጆሮም ይሰርቅ ነበር። አባባን ለተደጋጋሚ ሀንቾን አባት እያስቀየማቸው ነበር። ግን በይቅርታ ሁል ጊዜ እንትን ይላሉ። ስለዚህ ሀና ደግሞ እናንተን ከማወቁ በፊት ፎቶግራፍሽና መስቀልሽን ሽጦ ላንቺው ነው ገንዘቡን አዙሮ ያመጣው ማለት ነው። እና እዚህ ጋ ላይ ሀንቾ የይቅርታ ሰው መሆን አለብሽ። ባለፈው ነገር ምንም መፍትሄ አይሆንም። አሁን ላይ ግን አንድ ላይ ሆናችሁ መፍትሄውን ማንጣት መቻል አለባችሁ። እንግዲህ ተምቹ በተደጋጋሚ ፎቶግራፍና መስቀሉን ለሰጠው ሰውዬ እየፈለገ ሳለ በባዩሽ በኩል እንደተወገደ አይተናል። ግን አሁን ላይ ሀና በራሷ መንገድና በራሷ ጥረት እንዲሁም ደግሞ በአያቷ ስኳር መንዘል መውረድና ከፍ ዝቅ በማለት ምክንያት የአቮካዶ ጁስ ለስኳር በሽተኞች እጅግ በጣም ተመጣጣኝና ያለውን ውጤት እያስተማረች ሳለ እርግብም ደግሞ የአቮካዶ ጁስ እንደምትወድ ለወይዘሮ ሜላትና ለሜላት እናት ፊት ለፊት ተናግራለች ማለት ነው። እንግዲህ ሜላት አሁን ላይ ነቅታለች። የሚደብረውና የሚያስጠላው ነገር እርግብ የምትፈልገውን ብር ሰጥታታለች። ሰላምዬ ደግሞ ትምህርት ኮሌጅ መጀመር እፈልጋለሁ ብላ ለወንድሟ ምናሴ አማክራው ነበረ። ከእናቷ ደግሞ ብር እንደምትፈልግና እንደሚያስፈልጋት ስትጠይቃት ወይዘሮ ሜላት ለሰላምዬ በረባ ባረባውም ብር አልሰጥም ብላ አስቀየመቻት። በስተ መጨረሻ ደግሞ እርግብ እማዬ ከእህቴ ጋር ትጣይ፣ እጅሽ ላይ ብር ከሌለሽ ለእኔ የሰጠሽ ብር አለና ለእሷ ስጫት ብላ ስትል አይ ሀሴት እሱን አትበሻዢ፣ ለአንቺ አስቀድሜ ቃል ገብቼ የሰጠሁሽ ነው። ስለዚህ እሱ ያንቺ ነው፣ እሷ ደግሞ በሆነ ባልሆነው ብር ልሰጥ አልችልም ብላ ተቆጣች። ከዛ አሀ ነው እንዴ ለካ አንቺ ለዚች ለእርግብ ብር ሰተሽ ለእኔ እምቢ ያልሽበት ምክንያት አለ ብላ ሰላም አሁንም ተቆጥታ ሄደች። ለወንድሟ ደግሞ በቅርብ ጊዜ ትምህርቷን እንደምትጀምር ስትነግረው በደስታ ተሞላ። ምላሴ እንግዲህ ትምህርቱን እንዲቀጥል እንዲሁም ደግሞ የታመመው ህመም እንደተሻለው ሀና በተደጋጋሚ ሕክምና እያደረገችለት ነው። እሱም ደግሞ ትምህርቱን እንደሚማርና ሀና ተመልሳ ምላሴን እንክብካቤ እንድታደርግለት እናቱ ስትነግረው ሜላት በጣም ደስ አለው ማለት ነው። መስፍኔ እንግዲህ kitchen ገብታ ምግብ እየሰራች ሳለ ሜላት እንደ ሜሉ በቃ አሁን እኮ ሀና መታለች፣ ሀና ምግቡን ትሰራዋለች እና አንቺ ልታርፍ ይፈልጋለሁ አለና እቅፍ አድርጎ ሲስማት እሷም ገፍተራ አረገችና መስፍን ምን እየሆንክ ነው? ሀና ምግብ እንድትሰራ ሳይሆን ያመጣኋት ለምግብ ስራ ሌላ ሰራተኛ እመጣለሁ፣ ምላሴን ብቻ እንድትንከባከብልኝ ነው የምፈልገው ብላ አለችው። እንዴ ምንም ቢሆን እኮ ችግር የለውም ይሄ ትርፍ ስራ ነው። ምናሴ ሳመው ትከታተለዋለች። ስለዚህ እሷ ምግቡን ትስራው ብላ ስትል አይ እንግዲህ ቁርስ ልሰራ ነው ውጣ ብሉና ወደ ስራ ሄዳለሁ ብላለች። እሱ ደግሞ መቼም የስራሽ ባህሪ አዲስ አይሆንብኝም፣ እንዳንቺ አድርጌ ባልሰራ ሂጄ ሰራተኞችን check አድርጌ ልምጣ፣ አንቺ እሱ ይበቃሻል እና የሰራሁትን አትበላም አለችው። አይ መሉዬ ወይ ትቀርብኛል፣ ማታ እመጣለሁ፣ መቼም ጨርሳችሁ አትበሉትም አለና ተሰናብቷት ሄደ። የሰላምዬ አያት እንግዲህ ከሳሎን ከመኝታ ቤት እያሉ እርግብም ሳሎን ላይ ተኝታ በጣም እየተጠየፈቻትና የልጅ አመለካከት ሳታይ የቤቱ ሴቱላ የት ሄዶ ነው አንተ ትምህርት ልክሄድ ምግብ ያልተሰራልህ ብላ ስትጠይቀው ምላሴን እኔ እንጃ ሰላምዬም ከአባቴ ጋር ስፖርት ትሄዳለች፣ ሀንቾም እዚህ ቤት እንዳትደርስ እማዬ ተቆጥታታለች። እና ታዲያ ይቺ ሴት አይደለችም እንደዚህ የተጋደመችው አለች ሀንዬን ማናት እርግብን። ከዛ በቃ ታያት አያቴ እኔ ለራሴ ሰርቼ እበላለሁ እልቅስ አብረን እንስራና እንበላለን ሲላት፣ አይ እኔ ወደ ቤተ ክርስቲያን ልሄድ ነው አንተም ቶሎ ብላና ሳይረፍድብህ ወደ ትምህርት ቤት ሄድ ብላ አለችው ማለት ነው። መስፍንና ሜላት አሁን ላይ ችግራቸውን እየተነጋገሩና እየተደማመጡ ይገኛል። ትልቁ ነገር እሱ ነው። እንዲሁም ደግሞ ሜላት ያየችውን እርግብ ላይ ልጇ እንዳልሆነች የጥርጣሬ ምልክት እያደረባት ይህንንም ደግሞ ቶሎ ብላ ለመስፍን ስለነገረችው እጅግ በጣም ደስ ይላል ማለት ነው። ውድ የቻናሌ ቤተሰቦች የዛሬው ደግሞ በጣም ያበደ ነው። ሀና ቆፍጣና ሆናለች። ሀና ስህተት ያደረገችው ተምቹን ይቅር አለማለቷ ብቻ እንጂ እርግብ ላይ ያደረገችው ነገር ከዚህም በላይ ብዙ ነገር ያደርጋል። ምክንያቱም እርግብ በጣም ሀናን እየተፈታተነቻትና እየተከታተለቻት ነው። ሀንዬ ደግሞ እንደ በፊቱ መሸሽን መፍራትን ሳይሆን መጋፈጥን ለምዳለች ማለት ነው። እንዲሁም ደግሞ አያቷን ስታክማትና ስትንከባከባት በጣም መረቀቻት፣ በጣም ደስ አላት። በስተመጨረሻ አያቷም ከተሻላት በኋላ ሀና እጇ በረካ አለው፣ እጇ በጣም ደስ የሚል ነው። እሷ እኮ ገና ስትደባብሰኝ በሽታዬ ሁላ ጠፋ፣ የታመምኩም አልመሰለኝም እያለች አለች። ምናሴ ደግሞ አየሽ አያቴ የሀናን መልካምነትና ጥሩነት ገና ተረዳሹ ማለት ነው ብሎ ሲላት፣ አሀ ለካ ወደህ አይደለም ሐኪም ቤት ምናምን እንውሰድህ ስልህም የምትለው ይችን የመሰለ ቆንጆ እዚሁ እየተንከባከበችህ ነው ብላ አለች ማለት ነው። ውድ የቻናሌ ቤተሰቦች ሜላት እርግብ ላይ እንግዲህ የአቮካዶ ጁስ ስትጠጣ በመጠርጠሯ ማን ነው ደስ ያለው? ሲቀጥል ደግሞ ይሄንን ነገር አሁን ሜላት ከነቃች እርግብ ላይ ፈተናና ስቃይዋ እንደሚበዛባት ይታወቃል ማለት ነው። እርግብ በአጭር ጊዜ ውስጥ የሀናን ቦታ ያሹን ከነ ውርደትሽ ውልቅ ብለሽ ከባዩሽ ጋር እንደምትወጭ ግልጽ ነው ማለት ነው። ውድ ቻናል ቤተሰቦች በቀጣይ part በድጋሚ እስከምንገናኝ like፣ subscribe እያደረጋችሁ አበረታቱ። ሰላም አለይኩም ወረህመቱላሂ ወበረካቱ።